ኦርቶዶክስ በመሆኔ ደስ ይለኛል።
ኦርቶዶክስ በመሆኔም ደስ ይለኛል።
ሰይጣን የሚያስደስተው ኃጢአት ምንድን ነው?
ሰይጣን የሚደሰትበት ትልቁ ኃጢአት ተስፋ መቁረጥ ነው።
በጣም ብዙ ክርስቲያን ግለሰብ አምላኪ ሆኗል።
በጣም ብዙ ክርስቲያን ግለሰብ አምላኪ ነው።
ከመናፍቃን ጥያቄ ተጠይቀናል።
ጥያቄ ለኦርቶዶክሳውያን።
እግዚአብሔር የሚወደውስ ምንድን ነው?
እግዚአብሔር የሚወደው ነገር በዓለም ላይ ምን እንደሆነ ልንገራችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የናርመን ሚዲያ ተከታታዮች እንደምን ሰንብታችኋል? ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬም ለእናንተ ያስተምራሉ፣ ይጠቅማሉ ብለን የያዝናቸው መረጃዎች ይዘን መጥተናል። ቪዲዮውን ከመጀመራችሁ በፊት subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ በእግዚአብሔር ስም እጠይቃችኋለሁ። ቀጥታ ወደ መረጃው። ወንድማችን ዶክተር ቢኒያም የመቄዶንያ መስራች ኦርቶዶክስ በመሆኔ ደስተኛ ነኝ፣ ብዙ ነገር አግኝቻለሁ፣ ብዙ ነገር ተጠቅሜበታለሁ እያለን ይገኛል። እስቲ ወንድማችንን ሰምተነው እንመለስ።
ኦርቶዶክስ በመሆኔም ደስ ይለኛል። ምክንያቱም ወደ ለሚጠቀመው ሰው ማለት ነው፣ ላወቀው ሰው መቼስ ኦርቶዶክስ ወደ ብቃት የሚያመጣ ሃይማኖት ነው ማለት ትክክለኛ ሰማያትን ለመውረስ ወይም ደግሞ ወደ እግዚአብሔር ለመቅረብ መንገድ የከፈተላ ቤተክርስቲያን ከተጠቀምክበት። ለመንኩስ የሚል ሰው መመንኮስ ይችላል። ለምናኔ ልኖር ቢል መንገዱ ክፍት ነው፣ በሙሉ አዘጋጅቶልሃል ማለት ነው። መጽደቂያ መንገድ ቅዳሴውን ብትል የመላእክት ቅዳሴ አገልግሎቱን ብትል ኢትዮጵያ ኦርቶዶክስ ብትል ማህሌት ብትል ያሬዳዊ ነው። አባ ጊዮርጊስ እነዚህ ቅዱሳን ናቸው። ሁሉ ጸሎቶቹን የደረሱት እነዚህ እድል ተጠቃሚ ያደርጋል። በሰማይ ቤት ያለ ጸሎት እዚህ ላይ አምጥቶ በቅዳሴ ሌላውም የበቁ አባቶች ያሉበት ሃይማኖት ነው።
ውድ ኦርቶዶክሳውያን መረጃውን እንደሰማችሁት ነው። ያው እንደምታውቁት ዶክተር ቢኒያም በመቄዶንያ በጣም ትልቅ ስራዎችን አረጋውያን በመንከባከብ ለሀገር ባለውለታ የሆኑ አባቶችን እናቶችን በመንከባከብ ትልቅ በረከት የሚያገኝ ወንድማችን ነው። እናንተም በምትችሉት አቅም ለመቄዶንያ ገቢ እንድታደርጉ። ወደ ቀጣይ መረጃ፣ ሰይጣንን የሚያስደስተው ኃጢአት ምን ይሁን? ዝሙት ነው? መስረቅ ነው? መግደል ነው? አባታችን የሚሉንን ሰምተን እንመለስ።
የሰይጣን የመጨረሻ የሚያስደስተው ኃጢአት ቢኖር ምን እንደሆነ ታውቃላችሁ? ነፍስ መግደል አይደለም፣ ዝሙት መፈጸም አይደለም፣ ማጭበርበር አይደለም። ሰይጣን የሚደሰትበት ትልቁ ኃጢአት ተስፋ መቁረጥ ነው። ምክንያቱም አንድ ሰው ነፍስ ገድሎ ንስሐ ሊገባ ይችላል። ስለዚህ ሰይጣን ምንም አይነት ደስታ የለውም በዚህ። ነፍስ ቢያስገድልም እንኳ ዝሙት ቢያስፈጽምም እንኳ ምንም ቢሆን ሰይጣን ደስተኛ አይደለም። ምክንያቱም ንስሐ ገብቶ ያመልጠኛል ብሎ ያስባል። ታዲያ መቼ ነው የሚደሰተው ካላችሁ ሰውየው ተስፋ ሲቆርጥ ነው። ከዚህ በኋላ አልድንም ብሎ ሲደመድም ተስፋ ሲቆርጥ ራሱን ሊያጠፋ ይችላል። ተስፋ ሲቆርጥ ንስሐ ሳይገባ በዛው ጨለጥ ብሎ ሊቀር ይችላል። ስለዚህ በዚህ ሰዓት ሰይጣን ደስተኛ ይሆናል ማለት ነው። ሰይጣንን የሚያስደስት ኃጢአት ተስፋ መቁረጥ ብቻ ነው። ስለዚህ ነው ስለ ተስፋ መቁረጥ የለበትም አንድ ክርስቲያን። ኃጢአት ይስራ፣ ሰርቷል፣ እሺ ጥሩ። ስጋዊ ባህሪው ደካማ እንደመሆኑ መጠን በደካማ ባህሪው ቢሰራ፣ ነገር ግን መንፈሳዊ ባህሪውን አበርትቶ እንደገና መነሳት አለበት። ክርስቶስ በወንጌል ምን አለ? ስብአ ይወድቅ ጻድቅ ወስብአ ይትነሳ። ጻድቅ ሰው ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ይህ ማለት በጣም ፍጹም ቁጥር ነው። ሰባት ማለት አንድ ሁለት ሰባት ማለት አይደለም። ከሰባት በላይም ቢያጠፋ ይመለሳል ማለት ነው። እንዲያውም አንድ በጣም በተደጋጋሚ ኃጢአት የተሸነፈ አንድ ወንድም ነበረ። ሁሌ ንስሐ ይገባል፣ አሁንም ያጠፋል፣ ንስሐ ይገባል፣ አሁንም ያጠፋል። እንዲህ እያለ ከዕለታት አንድ ቀን በጣም ከባድ በሆነ ኃጢአት ሄደ። አሁንም በተመሳሳይ ኃጢአት ነው እና መንገድ ላይ እየሄደ 11ኛ ነው 12ኛ ጊዜ ነው በዛ በተመሳሳይ ኃጢአት ንስሐ እየገባ ያለው። እና ሲሄድ ሰይጣን መንገድ ላይ ጠበቀውና አንተ እግዚአብሔርን ስታታልል አታፍርም አለው። ንስሐ የሌለህ አንተ ፈር እንጂ ንስሐ እኮ የተሰጠ እንደኔ ላለ ደካማ ነው አለ ማለት ነው። በዚህ አሸንፎ ሂዶ ንስሐ ገብቷል። እስከዚህ ድረስ ነው ማፈር ያለበት ንስሐ የሌለው ሰይጣን ነው እንጂ ንስሐ የተሰጠው ክርስቲያን አይደለም። እንዲያውም አንድ አባት እንዲህ ብለዋል፣ ክርስቲያኖችን እግዚአብሔር በኋላ የሚፈርድባቸው ኃጢአት ስለሰሩ አይደለም ንስሐ ስላልገቡ ነው እንጂ ይላል። የሚፈርድባቸው ኃጢአት ስለሰሩ አይደለም ማለት ታዲያሳ ንስሐ ስላልገቡ ነው። ተመልከቱ። ስለዚህ አሁን በማር ይስሐቅ አንድ ነገር ተቀምጧል። ንስሐሰ ሐመር ይእቲ ወፈሪሃ እግዚአብሔርኒ መጋቢሃ ለሐመር ወፍቅረ እግዚአብሔርኒ መርሶ ዛሂን አምላካዊ።
ንስሐ ማለት በዚህ ባህሩ ዓለም ውስጥ ያለች መርከብ ናት። እግዚአብሔርን መፍራት ቀዛፊ ነው። ያችን መርከብ የሚቀዝፍ ቀዛፊ፣ ፍቅረ እግዚአብሔር ደግሞ የምንደርስበት ወደብ ነው ነው የሚለው። ስለዚህ አንድ ሰው ፍርሃተ እግዚአብሔር ሲኖረው ነው ንስሐ የሚገባው። ከዛ ውጭ ኃጢአቱ ኃጢአት አይመስለውም። ስለዚህ ተደጋጋሚ ይሁን ምንም ይሁን ንስሐን ሁሌ መታጠቅ መቻል አለበት። እግዚአብሔርን መፍራት ደግሞ ቀዛፊ ሆኖ ወደ ፍቅሩ ያደርሳል ማለት ነው። ወደ ፍቅሩ ከደረሰ በኋላ አይመለስም። ፍቅሩ ይዞት ይቀጥላል ማለት ነው። እስከ ሞት የሚደርሰው በፍቅሩ።
መረጃውን እንዳደመጣችሁት ነው። ያው አባታችን ያስተማሩን አንድ ምዕመን ምንም ነገር ቢገጥመው ተስፋ እንዳይቆርጥ ነው። ሰይጣንም ተስፋ እንድንቆርጥ ብዙ ነገሮችን ያሳየናል። ጸሎት አድርገን ከቤት ስንወጣ ነገሮች እንዳይሳኩ ያደርጋል። ከዛም ጸሎቱን ስናቆም የእሱ ባሪያ አድርጎ ያስቀረናልና ምንም ነገር ቢሆን ተስፋ እንዳንቆርጥ እየነገሩን ነው። ወደ ቀጣይ መረጃ ከመናፍቃን ጥያቄ ጠይቀናል። መምህራችን መምህር ብርሃን አድማስ ጥሩ በሆነ መንገድ ለጥያቄው መልስ ሰጥተዋል። እስቲ ጥያቄውስ ምንድን ነው? የመለሱትንም መልስ አድምጠን እንመለስ።
ጥያቄ ለኦርቶዶክሳውያን፣ ይህንን የምታውቁላችሁም እንድትመልሱልኝ በጌታ ፍቅር እጠይቃችኋለሁ። መጽሐፍ ቅዱስ ላይ ስለ ዮሴፍና ስለ ማርያም ሲጽፍ ዮሴፍ እናንተ እንደምትሉት ጠባቂዋ ከነበረና ባሏ ካልነበረ እጮኛዋ ነው ብሎ ማስቀመጥ ለምን አስፈለገ? እውነት ዮሴፍ እጮኛዋ የወደፊት ባሏ ነበረ ወይስ ጠባቂዋ ነበረ? መጽሐፉ ግን እጮኛዋ ይላል። ይሄ ለምን ሆነ? እስቲ መልሱልኝ የምታውቁ።
ዮሴፍ ለእመቤታችን እጮኛዋ ነው እና ያ የተደረገበት ትውፊት በእኛ በቤተክርስቲያናችን ይታወቃል፣ በሌሎችም ይታወቃል። በነገሮች ላይ አሁን የምስራቅ ኦርቶዶክሶችም በእንግሊዝኛ በተለያየ ጽሁፎች ላይ አላቸው። እና ለምንድን ነው ለዮሴፍ የታጨችው ብንል እኛ ሊጠብቃት ነው የምንለው። የእኛ መምህራን ከምን ነው የሚጠብቃት ካል እመቤታችን ከቤተ መቅደስ እንዳለች ወይም ከማንም ሰው ጋር ሳትሆን እርጉዝ ሆና በማህፀኗ ጽንስ እንዳለ ቢታወቅ አምላክ መሆኑን ስለማያውቁ እንዲሁ ሌሎች ሴቶች በሚጸንሱበት መንገድ ጸንሳለች ብለው ስለሚያስቡ እመቤታችን ላይ አደጋ ያደርሱ ነበር። ስለዚህ ይሄ አደጋ እንዳይደርስ ለሆነ ሰው መሰጠት ነበረባት። ያ ሰው ደግሞ በትውፊታችን ላይ እንደተቀመጠው ሊቀ ካህናቱ ራሱ በትሮቻቸውን አምጥቶ ቤተ መቅደስ አስገብቶ ጸልዮ ከመንፈስ ቅዱስ ታውቆ ነው ለዮሴፍ የተሰጨችው። እና የሚገርምሽ ይህን የሚያመለክቱ መጽሐፍ ቅዱስ ላይ ብዙ ምልክቶች አሉ። ለምሳሌ እዚያ ኦሪት ዘኍልቍ ምዕራፍ 28 ላይ ሰዎች በዚህ አይነት መንገድ ታጭተው ያለ ጋብቻ ያለ ሩካቤ የሚኖሩበት ስርዓት አላቸው። በብሉዩ ራሱ የሚገርምሽ ነገር አለ ስርዓት። አሁን ለእኛ አዲስ ይመስለናል እንጂ ለአንዳንድ ሰዎች የግድ እጮኛ የሚለው ከሩካቤ ጋር እንደዚህ አብሮ ከመተኛት ጋር ያገናኙታል እንጂ በብሉይ ኪዳን ራሱ ታጭተው እንደዚህ አድርገው እንዲኖሩ ስርዓት ተሰርቶ መጽሐፍ ቅዱስ ላይ አለ። ያ የሚያመለክተው ምንድን ነው? ያ የሚያመለክተው መጽሐፍ ቅዱስ ዋና ዓላማው ተመልከች። ከዚያ ስነ ፍጥረትን ይነግርሽና አሁን እንደ መጽሐፍ ቅዱስን አጻጻፉን አሁን ዘፍጥረትን እንኳን እንደዚህ ባጭሩ ብናየው ምሳሌ የስነ ፍጥረትን አፈጣጠር ይነግርሽና አዳምን ውድቀቱን፣ ከዚያ በኋላ በሰው ልጅ በኖህ ዘመን የሆነውን ወደ እነ ሴም፣ ከዛ አብርሃም ጋር ነው አንደርድሮ የሚያመጣሽ። ከዚያ ይስሐቅ፣ ያዕቆብ ይልሽና እስራኤል ግብፅ መውረዳቸውን፣ ከዚያ መውጣታቸውን፣ ከዚያ ነቢያት እያለ ቀጥታ አንደርድሮ የሚያመጣሽ ወደ አምላክ ሰው መሆን ነው የሚያመጣ። የመጽሐፍ ቅዱስ ዋና ዓላማው በጊዜው ያን ሕዝብ መምከር መገሰጽና አምላክ ሰው በሆነ ጊዜ ማን ነው ከየት መጣ ምናምን ብሎ ሰዎች ሁሉ ግራ እንዳይገባቸው ትንቢቱን እያናገረ እርግጠኛ እውቀት እየሆነ እያደረገ መምጣት ነው። ይህን ያነሳሁት ለምንድን ነው? የመጽሐፍ ቅዱስ ከዳር እስከ ዳር ዋና ዓላማው የአምላክን ሰው መሆን ማስረዳት ነው። በነገራችን ላይ እና አምላክ ሰው ሆኖ የሚያድነን መሆኑ፣ ፈጣሪ መጋቢ ጠባቂ መሆኑ ዋና ጉዳዩ በጣም ማዕከላዊ ጭብጡ ይሄ ነው። በነገራችን ላይ ከዘፍጥረት ምዕራፍ 1 እስከ ኦሪት እስከ ራዕየ ዮሐንስ ምዕራፍ 22 ድረስ ያለው ማዕከላዊ ጉዳዩ ኢየሱስ ክርስቶስ ነው። ማዕከላዊ ጉዳዩ አሁን በእኛ ሌሎችም መጽሐፍት አሁን ዝም ብሎ ስለ ነገስታት ይተርካል፣ ስለምን ይተርካል መጽሐፍ ቅዱስ ስታየው ቀጥታ የተገናኘ አይመስልሽም። እና የነዚህ ልክ የዚህ ሴቶች እና ወንዶች በእጮኝነት ከተያዙ በኋላ ያለ ጋብቻ የሚኖሩበት ምክንያት ዋናው የእመቤታችንና የዮሴፍን ጥበቃ ለማመልከት ሕጉ እንዲፈቅድ አየሽ። ምክንያቱም ጌታ የሚወለደው ከድንግል ነው። ድንግሊቱ ደግሞ ያለ ወንድ ሆና ከተገኘች አይሁድ ይወግሯታል፣ ይገሏታል። ስለዚህ መታጨት ነበረባት። የታጨችበት መሰረታዊ ምክንያት ይሄ ነው። ምክንያቱም አምላክ ከእርሷ ተጸንሶ ተወልዶ ራሱን እስከሚገልጥባት ቀን ድረስ ማን መሆኑ መታወቅ የለበትም እንጂ በታምራትም እኮ መጠበቅ ይችላል አምላክ። ግን ደግሞ ምትሃት መምሰል የለበትም። ሌላ የሚያስቱ መናፍስትም ተነስተው የሚያስቱት ነገር ማምጣት የለባቸውም። በታወቀ በተረዳ አምላክ ብስረቱ በተረጋገጠ መንገድ ነው የሆነው። ተጽፎልናል፣ ተመዝግቦልናል። ተመልከች እንግዲህ። ስለዚህ ይሄ በሙሉ የተደረገ አሁን ለምሳሌ መልአኩና እመቤታችን ያደረጉትን ቃለ ምልልስ በኋላ እግዚአብሔር መቼም ገልጾላቸው እነ ሉቃስ ጻፉት። ግን ተመልከች፣ አምላክ ሰው ሆኖ እመቤታችን በድንግልና ለመጽነሷ ከወንድ ጋር ሳትገናኝ ለመጽነሷ የመጀመሪያው ምስክር ዮሴፍ ነው። ከዮሴፍ በፊት ማን ምስክር መሆን ይችላል? ተመልከቹ እንግዲህ ዮሴፍ እኮ ለዚህ ምስክርነት የታጨ ነው እና ጠባቂ ነው፣ ምስክር ነው። ዮሴፍ ጻድቅ ነው። መጽሐፍ ቅዱስ ይላል ሊገልጣት ስላልወደደ ይላል ለምሳሌ አይደለ? እዛ መልአኩ ደግሞ ለሱ ተናገረው፣ አትፍራ፣ እጮኛህ ማርያምን ለመውሰድ አትፍራ አለው። ለምን ይፈራል? እስኪ ንገሪኝ። ለምሳሌ አሁን በተለምዶ ባልና ሚስት ቢሆኑ ኖሮ አንድ ባል ሚስቱን እንደሚወስዳ ለምን ይፈራል? የሚፈራው እኮ በእሷ በንጽህና በድንግልና ስለጸነሰች ነው። የተጸነሰው አምላክ ስለሆነ ነው። እና ፈርቶም ነው ደግሞ። ለምንድን ነው የሚፈራው? ምክንያቱም ሚስቱ ከሆነች ለምን ይፈራል? ብታረግዝስ? ሚስቱ ብትሆን ኖሮ ለቃል አጠቃቀማችን ራሱ ወይም ሰዎች ለምን ይፈራል? ይሄ ነው እንግዲህ የኛ ትውፊት ትክክል መሆኑን የሚያረጋግጥልሽ። ዮሴፍ ሊጠብቃት እንደወሰዳት የሚያረጋግጠው ዮሴፍ ወደ ሕዝብ ቆጠራው ሲወጣ እሷን ለመውሰድ በመፍራቱ ነው። ለዚያ ነው መልአኩ ተገልጾ አትፍራ፣ እጮኛ ማርያም ለመውሰድ አትፍራ እና ሊጠብቃት ዘንድ ነው የወሰዳት። ጠባቂም ነው። የአምላካችን የመድኃኒታችን የኢየሱስ ክርስቶስ በድንግልና መጸነስ እመቤታችን ከወንድ ሳትገናኝ ስለመጽነሷ አንዱ አማናዊ ምስክር ዮሴፍ ነውና የታጨችበት መሰረታዊ ምክንያት ይሄ ነው።
በእውነት ለመምህራችን ቃለ ሕይወትን ያሰማልን። ድንቅ አድርገው መልሰዋል። መልሰዋል ሳይሆን አስተምረውናል። ጥያቄውንም የጠየቅሽን እህታችን ልቦናሽን ከፍተሽ ማድመጥ ከቻልሽ ትክክለኛ መልስ ነው የመለሱት መምህራችን። ቃለ ሕይወትን ያሰማልን። ወደ ቀጣይ መረጃ፣ እግዚአብሔር የሚወደው ነገር ምንድን ነው በዓለም ላይ? አባታችን አባ ገብረ ኪዳን እስቲ ያሉትን ሰምተን።
እግዚአብሔር የሚወደው ነገር በዓለም ላይ ምን እንደሆነ ልንገራችሁ። ማሕሌት፣ ቅዳሴ፣ ትምህርት፣ ስብከት፣ ቅኔ፣ ምን እግዚአብሔር መጀመሪያ የሚፈልገው ምንድን ነው? ንጽህና ነው። የእግዚአብሔር ፈቃዱ አለ። ተመልከቱ፣ ጾም፣ ጸሎት፣ ስግደት ከዚህ በፊት ምን ይፈልጋል እግዚአብሔር? የእግዚአብሔር ፈቃዱ እስመ ዝንቱ ውእቱ ትእዛዙ ለእግዚአብሔር ወፈቃዱ ተቀድሶትክሙ። የእግዚአብሔር ፈቃዱ ንጹሕ መሆናችሁ ነው። ተመልከቱ፣ ከመ ትትዐቀቡ ወትርሐቁ እምዝሙት፣ እግዚአብሔር ከዝሙት እንድትርቁ ንጹሕ እንድትሆኑ እግዚአብሔር የሚፈልገው ነገር ይህ ነው። አሁን ልንገራችሁ፣ የእግዚአብሔር ፈቃዱ ምንድን ነው ካላችሁኝ፣ ንጽህና። አንዳንዱ ሰው እንዲህ ይላል፣ እንዲሁ ማግባትም ፈልጌ ነበር፣ መነገድም ፈልጌ ነበር፣ መመንኮስም ፈልጋለሁ። እንዲሁ እግዚአብሔር ፈቃዱ፣ እግዚአብሔር ንጹሕ መሆን ነው የሚፈልገው። ንጹሕ ከሆንክ ያ ነው ፈቃዱ። እዚያ በኋላ የሚያስፈልግህን ነገር ይዞልህ ይመጣል ራሱ። አንተ ዝም ብለህ ንጹሕ ሁን። ነገ በሚሆን ነገር ላይ አትጨነቁ። ነገ ምንድን ነው የምሆነው? የዛሬ 5 ዓመት ምንድን ነው የሚሆነው? የዛሬ 3 ዓመት፣ የዛሬ ዓመት፣ የዛሬ ወር የሚያገባን ነገር የለም። የእኛ ድርሻችን ንጹሕ መሆን። በንጽህና ምን ይሰበስባል? ሀብት ይሰበሰባል፣ ጸጋ ይሰበሰባል፣ ረድኤተ እግዚአብሔር ይሰበሰባል፣ መላእክት ይሰበሰባሉ። ሁሉም ንጹሕ ወደሆነ አካል የማይሰበሰብ የለም። መልአክ ቢሆን፣ ነቢይ ቢሆን፣ ሐዋርያ ቢሆን ንጹሕ ወደሆነ ሰው ሁሉም ይመጣል። እመቤታችንም ትመጣለች፣ እግዚአብሔርም ይመጣል። እነሱ ካሉ ደግሞ ሁሉም ይመጣል። እና የእግዚአብሔር ፈቃዱ ንጹሕ እንድንሆን ነው። መጀመሪያም ንጹሕ አድርጎ ነው የፈጠረን፣ ኋላም ንጹሕ ሆኖ ነው የመጣ። የመጣም ንጽሕት እናት ሲያገኝ ነው የመጣ። እግዚአብሔር ንጽሕና ወዳለበት ይሄዳል። ስለዚህ የእግዚአብሔር ፈቃዱ ንጹሕ እንድንሆን ስለሆነ ነው። እግዚአብሔር የሚወደው ንጹሕ ነገር ስለሆነ ንጹሕ መሆን ይፈልጋል።
ለመምህራችን ለአባ ገብረ ኪዳን ቃለ ሕይወትን ያሰማልን። ድንቅ የሆነ ትምህርትን ያስተማሩ በቤቱ ይጠብቅልን። በጣም ብዙ ክርስቲያን ሰው አምላኪ ሆኗል። እስቲ አባታችን ሚሉንን ሰምተን እንመለስ።
በጣም ብዙ ክርስቲያን ግለሰብ አምላኪ ነው። እኔ አንድ ባልና ሚስት ተጣልተው ለእርቅ ሂጄ ያገኘሁትን ልንገራችሁ። ሚስት ከባል ጋር ትጣላለች። የሆነ ቦታ ደርሳ የአንድ ፎቶ ይዛ ትመጣለች። ደርሳ ስትመጣ ቤት ባለቤት ባለትዳር ነው፣ ህጋዊ ሚስቱ ናት። ልድረስብሽ ሲላት የአባታችን ፎቶ ባለበት እንዲህ አይነት ተግባር አይገባም ትለዋለች። አሃ የእመቤታችን እዚህ አለ፣ ቅድስት ናት፣ ድንግል ናት፣ ንጽሕት ናት። እዚህ መድኃኔዓለም አለ፣ እዚህ ሚካኤል አለ፣ እዚህ ሩፋኤል አለ። እነዚህ ሁሉ ስዕላት እያሉ ልጅ ወልደናል። እንዴት አባንተና ቤቴን ይፈተዋል? ወይ መንፍቀሻል፣ ወይ ደግሞ የተሳሳቱ ካለ መምህራን ይምጡ ይፍረዱኝ ብሎ ሄድን። እኔ ባባ አትምጡብኝ አለች። ገና ስዘጋው አትምጡብኝ፣ እሳቸው እንዲህ አድርገውኛል። ምን አድርገውልኛል? ችግሩ ልንገራችሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ሰው ከተነጅነት ማዕረግ ሲደርስ እኔ አጵሎስ፣ እኔ ኬፋ፣ እኔ ጳውሎስ ነኝ ይላል። ተነጅ ሲሆን ክርስቲያን ሲሆን አነ ዘክርስቶስ ነው የምንለው እኛ። እኔ ክርስቶስ ነኝ ነው የምንለው። ትልቁ ችግራችን ልንገራችሁ። አንዱ ተነጅ ይሆንና የእንተና ነኝ የእንተና ነኝ ደጋፊ ነኝ አትንኩብኝ ሲል ይመጣና ንስሐ የማይገባ ሰው ይሆናል። ለምን? ከጻድቅ ጋር ስለሚሆን እንዴት ጻድቅ ንስሐ ይገባል? ጻድቅ ይሳሳታል እንዴ? ከጻድቅ እንተና ጋር ከጸጋ ካለው ጋር ስለሚውል እውቀት በሱ ልክ የለ፣ ቅድስና በሱ ልክ የለ፣ በቃ መረጃ በሱ ልክ የለ፣ ከጻድቃን ጋር የሚገናኝ በሱ ልክ የለ። ከጻድቅ ጋር ስለሚውል ንስሐ እንኳ የማያስገባ ኃጢአት ነው በነገራችን ላይ።
እንደምታውቁት ነው ምዕመናን፣ ይሄ ጉዳይ በጣም እየተስፋፋ የመጣ ጉዳይ ነው። ሰው ተከታይ የመሆን በተለይ መርሃ ግብራትን ስንታደም፣ ጉባኤያትን ስንታደም የምንፈልገው መምህር ካልመጣ ጭራሽ የማንመጣ እየሆንን ነውና ይሄ መታረም አለበት። ለዛሬ ዝነው መረጃችን ይህ የምንመስል ነበር። ናርመን ሚዲያን subscribe እያደረጋችሁ ለወዳጆቻችሁ share እያደረጋችሁ እንድትቆዩ ይሁን። ሰላም እግዚአብሔር ከእናንተ ጋር ይሁን። ሁሉን መርምሩ፣ መልካም የሆነውን የሚያዙ። ናርመን ሚዲያ።